ኢየሱስ ይሁን። ሁላችንም በእግሮቻችን እንቁምና የእግዚአብሔርን ቃል አነባለሁ። ከጸለይን በኋላ የእግዚአብሔርን ቃል እንካፈላለን። ክብር ለናዝሬቱ ለኢየሱስ ይሁን። ቆሙ ደስ ይለኛል። ለጥቂት ደቂቃዎች ብትቆሙ ቃሉን አብረን ብናነብ ቆንጆ ነው። እግዚአብሔር ይመስገን። አነባለሁ የእግዚአብሔርን ቃል እንዲህ ይላል። አዲሱን ዓመት ሲያስብ ማለት ነው። ነሐሴ 11 2011 ዓመተ ምህረት ላይ 2012ን እያሰብኩ እየጸለይኩ እያለሁ ጌታ የተናገረኝ የሰጠኝ ሐሳብ ነው የሚያገለግላችሁ። ዛሬ ድጋሚ አዋጁ አንዱ አልታክትም የሚል ነው። ሌላኛው ዛሬ ከዚህ ክፍል ውስጥ የምናየው ሐሳብ እናውጃለን። እንደ ቃሉ ደግሞ ይሆንልናል። ከ17 ጀምሮ ያለውን አነባለሁ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትን መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኵራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመረ። ቁጥር 22፣ ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋ ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እርሱም ያለ ጥርጥር ይህ ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም ያደረግነው የሰማነው ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ አላቸው። ቁጥር 24፣ እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለች ወደ ሰራፕታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዱ አልተላከም። ቁጥር 27 ላይ ደርሻለሁ። በነቢዩ በኤልሳዕ ዘመንም በእስራኤል ብዙ ለምጻሞች ነበሩ። ከሶርያዊው ከንዕማን በቀር ከእነርሱ አንድ ስንኳ አልነጻም። ቁጥር 28፣ በምኵራብም የነበሩ ሁሉ ይህን ሰምተው ተቆጡ። ይህን ሰምተው ቁጣ ሞላባቸው። መደበኛ ትርጉምን ስታነቡ በቁጣ ገነፈሉ ይላል። ኢየሱስ ጌታ ነው። በዚህኛው ላይ ቁጣ ሞላባቸው ይላል። ተነስተውም ከከተማ ወደ ውጭ አወጡት፣ ይጥሉትም ዘንድ ከተማቸው ተሰርቶበት ወደ ነበረች ወደ ተራራው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። እርሱ ግን በመካከላቸው አልፎ ሄደ። መደበኛ አዲስ ትርጉም ስታነቡ እንዲህ ይላል፣ በመካከላቸው ሰንጥቆ ሄደ ይላል። ጌታ ይባረክ። የመጽሐፍ ቅዱስ ስነ መለኮት ምሁራን ሲተነትኑት ደግሞ ሰንጥቆ፣ በመካከላቸው ሰንጥቆ የሄደ የሚለውን ቃል ስልጣኑን ተጠቅሞ አልፎ ሄደ ይላል። ኢየሱስ ጌታ ነው። የመሽቆጥቆጥ፣ መጨነቅ፣ ትልቅ ከሚመስለው ሰው ስር ሽር ጉድ እያልን የጭንቁን አይደለም የምናልፈው። የተሰጣንን የእግዚአብሔር ልጆች በመሆናችን የተሰጣንን የስሙን ስልጣን በመጠቀም አልፈን እንሄዳለን።
ይሁን። የቃሉን ሰዓት ባርክልን። ሃሌሉያ። በኢየሱስ ክርስቶስ ጌታ ስም አሜን። አጨብጭባችሁ ቁጭ በሉ። ጌታ ክብሩን ይውሰድ። ሃሌሉያ። ክብር ለናዝሬቱ ለኢየሱስ ይሁን። አሜን። ያነበብኩላችሁ ክፍል ኢየሱስ ክርስቶስ በምድር ላይ በአካል ሲያገለግል በነበረባቸው ጊዜያት ወደ መቅደስ ወጣና ና እየጮህ፣ ና እየጮህ፣ ና እየጮህ፣ ና እየጮህ፣ ኑ እየጮኻችሁ ከያላችሁበት እየጮኻችሁ፣ እየጮኻችሁ ኑ ከያላችሁበት እየጮኻችሁ ኑ እየጮኻችሁ ከያላችሁበት። በጌታ በኢየሱስ ስም አዛችኋለሁ። በጌታ በኢየሱስ ስም አዛለሁ። በጌታ በኢየሱስ ስም አዛለሁ። በጌታ እሳት ብላ እየጮህ እሳት ጎዳት። የተሰወራችሁ፣ የተደበቃችሁ የደዌ ኃይሎች፣ ሃሌሉያ! ኢየሱስ የእግዚአብሔር ልጅ ብቻውን ጌታ ነው። በመካከላቸው አልፎ ሄደ ይላል። በመካከላቸው ሰንጥቆ አለፈ ይላል። ሶስት ነገሮችን እንመለከታለን። አንደኛ፣ ለምን ኢየሱስን ሊጥሉት፣ ሊጎዱት ወይም ሊያጠፉት ፈለጉ? ሁለተኛ፣ እሱስ ለምን አልፎ ሄደ ወይም ለምን ሰንጥቆ አለፈ ወይም ለምን አልፎ ሄደ? ሶስተኛ፣ አልፎ በመሄዱ ምን ሆነ የሚሉ ሶስት ጉዳዮችን እንመለከታለን። አንደኛ፣ ለምን ኢየሱስን ሊያጠፉት ፈለጉ? ለምን በኢየሱስ ላይ በቁጣ ተሞሉ? ሁለተኛ፣ ለምን አልፏቸው ሄደ? ሶስተኛ፣ አልፎ በመሄዱ ምን ሆነ? አንደኛውን ሀሳብ እንመልከት። አጠፋነው፣ ገደልነው ብለው ገደል አፋፍ ላይ አድርሰውት ሊጥሉት ሊጥሉት እያሉ ለምንድን ነው ኢየሱስ ወይም ለመጣል ራሱ እነሱ ምንድን ነው ያሳሰባቸው? ለምን በቁጣ ተሞሉ? ለምን ተናደዱ? የተጻፈው ነው የተነገረላቸው፣ ቃሉ ነው የተናገራቸው። ለምንድን ነው የተቆጡት? አንደኛ ብላችሁ እርሱ ራሱ የትንቢቱ ፍጻሜ የሚጠበቀው መሲህ መሆኑን በመግለጡ ነው። እሱ ራሱ እነሱ እንደ አንድ ተራ ነቢይ አድርጎ ሲያደንቁት የሚገርም ነው። እናውቀው ልጅ ነው። እንዴት ነው ካፉ የሚወጣው? አደገኛ የሚገርም ቃል ነው። አስደናቂ ቃል ነው። ቃሉ ይባርከናል ብሎ አድንቆ ሳይጨርሱ የሚጠብቁት መሲህ መሆኑን ነገራቸው። ያስቆጣቸው ኢየሱስ ማውራት ጀመሩ። የማርያም ልጅ አይደለም እንዴ? የዮሴፍ ልጅ አይደለም እንዴ? የምናውቀው ልጅ አይደለም እንዴ? የሰፈራችን አይደለም እንዴ? እንዴ የደፋ አሉና ከሕፃን እስከ አዋቂ ከታናሽ እስከ ታላቅ በቁጣ ገነፈሉ። በቁጣ ገነፈሉ። እንዲቆጡ ኢየሱስን ሊያጠፉት እንዲያስቡ ያደረገ ምክንያት አንደኛው እሱ የሚጠበቅ መሲህ መሆኑን የሚያንጸባርቅ ንግግር መናገሩ ነው። ሁለተኛው በባለማመናቸውና በባለማመናቸው እስራኤላውያንን ኮነነ። ለአሕዛብ የሰጠው ቦታ በባለማመናቸው እስራኤላውያንን መኮነኑ፣ አሕዛብን ደግሞ ስፍራ ሊሰጥ የሚችል ንግግር መናገሩ። ቁጥር 25 ላይ ነገር ግን እውነት እላችኋለሁ በኤልያስ ዘመን በምድር 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ፣ ብርቱ ረሃብ በምድር ላይ ሆኖ ሳለ ኤልያስ የተላከው በሲዶና ወደሚገኝ ወደ ሰራጲታ የኮነነ ንግግር ነው። ይሄ በጣም አበሳጫቸው። ይሄ በጣም አናደዳቸው። ደገመው። በነቢዩ በኤልሳዕ ዘመን አለ፣ በእስራኤል ብዙ ለምጻሞች አሉ። ከለምጽ የነጻው ግን አሕዛብ ነው። እሱም ሶርያዊ ንዕማን ነው። ምኑ ነው የሚያመለክተው? የእስራኤላውያን የልብ ጠማማነታቸው፣ አለማመናቸው፣ ለእግዚአብሔር ሐሳብ አለመገዛታቸው፣ ለእግዚአብሔር ቃል ራሳቸውን አለመስጣታቸው ነው የሚያሳየው። ይህንን ቃል በቃል ተናገረ።
ቃል በቃል ተናገረው። አናደዳቸው፣ አበሳጫቸው።
እንዴ፣ በእግዚአብሔር መንግሥት ውስጥ ቦታ የለም ብሎ ለሚያምኑ ለአሕዛቦች ትልቅ ቦታ ሰጠ። አሕዛብ ዋው! ኢየሱስ ጌታ ነው። ደስ ይበላችሁ፣ የእግዚአብሔር መንግሥት ለአሕዛቦች ጭምር ነው። ያ ባይሆን ኖሮ እኛም አንታሰብም ነበር። በነገራችን ላይ አእምሯቸው በሌላ ተይዞ እንጂ፣ ማስተዋል ተስኗቸው እንጂ በያዙት መጽሐፍ ላይ የሚመጣው የእግዚአብሔር መንግሥት አሕዛብን ያሳተፈ እንደሆነ መጽሐፍ ቅዱስ ከብሉይ ኪዳን ጀምሮ በጣም ተናግረዋል። ለምሳሌ ያህል ለአብርሃም በተነገረው ቃል በዘሬ አሕዛብ ይባረካሉ የሚለው ቃል በፍጻሜ በሚመጣው ከአብርሃም ዘር በሚመጣው በኢየሱስ ክርስቶስ አሕዛብን እንደሚባረክ፣ አሕዛብን እንደሚታሰብ አመልካች ነው። ቃሉን በእጃቸው ይዘው ግን ቃሉን ያፈርሳሉ።
ሌላ ላሳያችሁ፣ ሌላ ላሳያችሁ።
በነቢዩ በኢሳይያስ እስራኤላውያን የመሲሕን መምጣት በናፍቆት እንዲጠባበቁ የሚያደርግ ሁለተኛ የብሉይ ኪዳን ትንቢት በነቢዩ ኢሳይያስ ምዕራፍ 9 ላይ ያለው ትንቢት ነው። ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ እያለ የሚናገረው ማለት ነው። በዚያ ክፍል ምዕራፍ 9 ቁጥር 2 ጀምራችሁ ስታነቡ ያኔ በባህር ማዶ ያለው የአሕዛብን ገሊላ ያከብራል ይላል። ለምን ቆርጦ እንደሚወስዱ አይታወቅም። ሙሉ በሙሉ ለምን እንደማያነቡ የአሕዛብን ገሊላ ያከብራል ብለዋል። በዛኔ ስለ ልጁ መወለድ፣ ስለ መሲሁ መምጣት፣ ስለ ኢየሱስ መምጣት ትንቢት ሲናገር ነቢዩ ኢሳይያስ ያኔ አለ ታላቅ ደስታ ይሆናል አለና የአሕዛብ ገሊላ ትታሰባለች አለ።
ይሄ አሕዛብ በመሲሁ መምጣት እንደሚታሰቡ የሚያሳይ ቃል ነው። እነሱ ቆርጦ ነው የሚያነቡት። ለሀሳባቸው የሚመቸውን የሚመቸውን ነው ነቅሎ የሚያወጡ እንጂ ሙሉ በሙሉ አያነቡምና
ኢየሱስ በእጃቸው ያለው ቃል ነው የተነገረው። የተነገረው ትንቢት ነው የተናገረው፣ ደግሞ የተናገረው። እነሱ በዚህ ላይ በጣም ቁጣ ተሞሉ።
ወዳጆቼ፣ አንዱ እስራኤላውያንን እንዲናደዱ ያደረገው ነገር በዚህ መንግስት ውስጥ አሕዛብን ታስበዋል የሚል ቃል መናገሩ ነው። አሕዛብ ቀዳሚ ሆኗል የሚል ነው። አንዳንድ ጊዜ ትተን የመጣናቸው ወገኖቻችን እንዲህ ይላሉ፣ እኛ የእስራኤል ዘር ነን ይላሉ። ለእስራኤል የሚጨምር ምንም አይነት የዘር ነገር የለንም። እኛ እስራኤላውያን አይደለንም በፍጹም፣ በምንም ተአምር። አሕዛብ ነን ኢትዮጵያውያን።
የሚገርም በመሲሁ መምጣት፣ በክርስቶስ ኢየሱስ መወለድ፣ በክርስቶስ ኢየሱስ መምጣት ግን ተቀላቀልን። በማመናችን
የእግዚአብሔር ልጆች ሆንን።
በኢየሱስ በኩል ካልሆነ በስተቀር ከአይሁዳውያን ጋር የሚያገናኘን ምንም አይነት የዘር ግንድ የለንም።
ጌታ ይባረክ።
አጠቃላይ የዓለምን ሁሉ የሚያስተሳስር የአዳም ልጅነት ካልሆነ በስተቀር ማለት ነው።
የቀደመ ጮሆ አሜን ይበል።
ስለዚህ ይሄ ነው ያናደዳቸው፣ ይሄ ነው ያበሳጫቸው። ቃል ነው የተናገራቸው፣ ግን አበሳጫቸው፣ አናደዳቸው።
ሁለተኛው ለምን አልፎ ሄደ?
ሲናደዱ ንዴትን ለመግለጽ የቻሉት በንግግር አይደለም። በንግግር ነው የተናገረው። እነሱ በንግግር አልመለሱለትም። ኃይል በመጠቀም ነው፣ ጉልበት በመጠቀም ነው፣ ለማጥፋት በማሰብ ነው። በቃ እንግደለው ነው፣ ወደ ተራራ እናውጣውና ወደ ገደል እንጣለው ነው ያሉት። ስለዚህ ነው እንደ ቀላል ነገር ጎትተው ይዘው ተራራ አናት ላይ ሊጥሉት እያሉ
በመካከላቸው አልፎ ሄደ። ለምን አልፎ ሄደ። ለምን አልፎ ሄደ? አንደኛ ስራ ስላልጨረሰ ብላችሁ ጻፉ።
ኢየሱስ ወደ ገደል ሊጥሉ ሲሉ አንድ ነገር ይታወቃል። ለዓለም ሕዝብ ወስኖ ሊሞት፣ በሞቱ ሕይወትን ሊሰጥ፣ ሊጠፋ ያለውን ዓለምን በሞቱ ሊያድን ለመሞት ወስኖ የመጣ ጀግና አባታችን አምላካችን ነው ኢየሱስ። ግን በዚያ ቀን ለምንድን ነው ሊሞት ሊገድሉት ወደ ገደል ሊጥሉ ሲሉ
ለምን አልፎ ሄደ ካላችሁ ስራ አልጨረሰም። ማታ ካፓራታ ጃላባንያ
ስራ አልጨረሰም። ከአጠገብ ያለው ሰው ስራ አልጨረሰም ነበር ማለት ነው።